ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ይዘን በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። እስከ ፍጻሜው አብራችሁን እንድትቆዩ እንጠይቃለን። አዳዲስ መረጃዎች በተለይ ደግሞ በልዩ ሁኔታ ለኢትዮ ኒውስ የደረሰ አዲስ መረጃም አለ። መረጃዎቻችን ከኛ ጋር በመቆየት እስከ ፍጻሜው እንድትከታተሉ እንጠይቃለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ እንግዲህ አዳዲስ መረጃዎች አሉ እንደተለመደው፣ ግን ደግሞ ለየት ያለ መረጃም አለ። በቀጥታ ወደ መረጃዎች ይለፍ።
ጥሩ በላይ አመሰግናለሁ። እንዳልከው በተለይ ከወደ አክሱም አካባቢ የደረሰን መረጃ አለ። እንግዲህ አድማጭ ተመልካቾቻችን ወደ ሌሎች መረጃዎች ከማለፋችን በፊት አክሱም በዚህ ሰዓት በመከላከያ ቁጥጥር ስር እንደሆነች እና ያው እንግዲህ ሲጠበቁ ከነበሩት አየር ማረፊያዎች አንዱ የሆነው የአክሱም አየር ማረፊያ በቁጥጥር ስር መዋሉን መግለጽ ያስፈልጋል። አሁን ከአክሱም ከተማ ወደ አድዋ ከተማ ነው የወገን ኃይል እየገሰገሰ ያለው ብለዋል የመረጃ ምንጮቻችን። አክሱም ሙሉ በሙሉ ነጻ ወጥታለች። በላይ ይሄ እንግዲህ ምናልባት ትግራይ ውስጥ ካሉ ከተሞች ሲታይ ከትልልቅ ከተሞች አንዱ አክሱም ነች። አክሱም ነጻ ወጥታለች። ከዚህ በኋላ እንግዲህ በከተማ ደረጃ ሊጠቀሱ የሚችሉ ጥቂት ከተሞች ናቸው የሚኖሩት። እሱም አዲግራትና መቀሌ ናቸው። አሁን እንግዲህ አድዋ በሁለት አቅጣጫ ነው እንቅስቃሴ ያለው፣ ከራማ በዳዕሮ ተክላይ በኩልና ከዚህ ከአክሱም ወደ አድዋ ያለው እንቅስቃሴ ነው። እሱን አድዋ በዚህ ሁኔታ በቅርብ ጊዜ ነጻ የመውጣት እድል ነው ያለው። በላይ በተለይ ከራማ በኩል የነበረው እንቅስቃሴ ያው እየገለጽ ነው የሰነበት ነው። ዛሬ እንግዲህ ከአክሱም ቀጥሎ ያለው ወደ አድዋ ያለው ግስጋሴ ከሁለት አቅጣጫ አድዋን ነጻ የማውጣት እድል ያለው ነው የሚሆነው። እንግዲህ ያው አድዋ አራት ዋና ዋና መንገዶችን የሚያገናኝ ቦታ ነው። በላይ ከአክሱም፣ ከራማ፣ ከአዲግራትና እንደዚሁ ደግሞ በታች በኩል ከመቀሌ መስመሮችን የሚያገናኝ ነው። ይሄ ቦታ በተለይ አድዋ ነጻ መውጣቱ እነዚህን አራት ዋና ዋና ቦታዎች ነው ነጻ የማውጣት ያክል ተደርጎ ሊወሰድ የሚገባው እና ወደ አራቱም አቅጣጫዎች ያሉትን እንቅስቃሴዎች በሙሉ በዛ ልክ ያደርጋቸዋል እንጂ ከቦታ አንጻር ሲታይ አሁን ከሽሬ ቀጥሎ በጣም ወሳኝ የሚባለው ቦታ አንዱ አድዋ ነው የሚሆነው። በፖለቲካዊ መቀመጫነት ካልሆነ በስተቀረ የትግራይን ማዕከላዊ ትግራይ መልክዓ ምድር ለመቆጣጠር ከአድዋ የተሻለ ቦታ ብዙ አይኖርም። አራቱም መስመሮች የሚገናኙበት ቦታ ስለሆነ ነው። እንግዲህ ወደ አድዋ የሚኖሩትን ሁኔታዎች እየተከታተልን በሌላ የመረጃ ሰዓታችን እናቀርባለን። አክሱም ግን ያው ነጻ ወጥታለች። አክሱም ከአድዋ የሚለየውና ከሌሎቹ የአየር ማረፊያ ያለበት ስለሆነና የፌዴራሉ መንግስት የኢትዮጵያን ሉዓላዊነት እየጣሱ ትግራይ ውስጥ ባሉ አየር ማረፊያዎች የሚያልፉ የሌላ ሀገር አውሮፕላኖች ደግሞ ለህወሓት ትጥቅ የሚያቀርቡ አሉ። ከዚህ አንጻር የትግራይ ውስጥ የሚገኙ የፌዴራል ተቋማትና አየር ማረፊያዎችን የመቆጣጠር ኃላፊነት አለብኝ ባለው መሰረት አሁን ሁለቱ አየር ማረፊያዎች ሽሬና አክሱም በቁጥጥር ስር ውለዋል። ከዚህ ቀጥሎ ሊኖር የሚችለው አንድ አየር ማረፊያ ነው። እሱም አሉላ አባ ነጋ አየር ማረፊያ ተብሎ የሚጠራው የመቀሌ አየር ማረፊያ ብቻ ነው የሚሆነው። በዛ አቅጣጫ እንግዲህ ከመቀሌ ከ200 ኪሎ ሜትር በታች እየመጣ ነው ጦርነቱ፣ ወይ ደግሞ ወደ መቀሌ በዛ ልክ እየተጠጋ ነው። አክሱም ወደ 220 ኪሎ ሜትር ገደማ ነው የምትርቀው ከመቀሌ። አሁን አክሱምን አልፎ ወደ አድዋ ከሁለቱም አቅጣጫ ያሉ ግስጋሴዎች ይህንን ነው የሚያመላክቱት። በላይ ይህ እንግዲህ እንደ ትልቅ ሰበር ዜና የሚወሰደው የአድዋ ነፃ መውጣት ነው። ከዛ ቀጥሎ ሌላ ነፃ የወጣ ቦታ አለ በላይ። ይሄኛውም ከአስፈላጊነቱ አንጻር ሲታይ የተከዜ ድልድይ ዛሬ ነፃ መውጣቱንና አካባቢው በወገን ኃይል ቁጥጥር ስር መዋሉንም የመረጃ ምንጮቻችን ጠቁመዋል። ይሄ የተከዜ ድልድይ በተለምዶ እንግዲህ የጎንደር አስመራ መንገድ ወይም ደግሞ የጎንደር ሽሬ መንገድ እየተባለ ይጠራ የነበረው ከማይጠምሪ ወደ እንዳባጉና መሻገር ያለው የተከዜ ድልድይ ዛሬ ነፃ ወጥቷል። ያው እንግዲህ ከሽሬ ከተማ አንጻር ወደ ተከዜ ሸለቆ የሚወስዱ ሁለቱ መንገዶች፣ እነዚህን መንገዶች ለመቆጣጠር እልህ አስጨራሽ ውጊያዎች እየተደረጉ ነበር። አንዳንዶቹ የማጽዳት ስራ እየተሰራ ነበር የሚል ተከታታይ መረጃዎችን እየሰጠን ነበረ። በተለይ በሰሜን ጎንደር ቆላማ አካባቢዎች እና የተከዜን ሸለቆ ተከትሎ ህወሓት ወደ ሽምቅ ውጊያ ራሱን እንኳ ቢለውጥ ይህንን መልካም ምድር ነው ለረጅም ጊዜ መደበቂያ ሊያደርገው ይችላል የሚል እና እዚህ አካባቢ ያለውን የመልካም ምድር ሁኔታ ግምት ውስጥ በማስገባት በስጋትም በሁኔትም ደግሞ በውል ትኩረት እንዲሰጠው ትኩረት ሰተን እኛም እያልን ነበር። አሁን እንግዲህ ነፃ ወጥቷል። ይሄ እንግዲህ በጣም አጭሩ መንገድ የሚባለው ነው። የትግራይን በጎንደር በኩል ካሉት አካባቢዎች የሚያገናኘው የሽሬ ሊማሊሞ መንገድ በጣም አጭሩ ነው የሚሆነው። እንግዲህ ወደ ሽሬ ከተማ ያለውን የሰብአዊ አገልግሎት ተደራሽ ለማድረግም በዛ በኩል ያለውን የወገን ኃይል አጠቃላይ እንቅስቃሴዎች በቁሳቁስም በስንቅም ለመደገፍ በጣም አጭሩ መንገድ ነው የሚሆነው። አሁን እንግዲህ ከተከዜ ሸለቆ ተነስተው ወደዚህ ከሽሬ ተነስተው የተከዜን ሸለቆ ከሚያቋርጡ ሁለት መንገዶች ይሄኛው ዛሬ ነፃ መውጣቱ ተገልጿል። የሚቀረው መንገድ ህወሓት ለራሱ ኢኮኖሚያዊ ጠቀሜታ ሰርቶታል እየተባለ ከአሁን በፊት ሲነሳ የነበረው መንገድ አለ። ይሄ ከሽሬ በክሳ ግባ በደደቢት አድርጎ ወደ ቆራሪት ወልቃይት የሚሻገረው መንገድ ነው። ይሄ እንግዲህ ደደቢት አካባቢ ያሉትን አጠቃላይ እንቅስቃሴዎች በቁጥጥር ስር ለማድረግ የተቆረጠ ነው።
ይህም ቢሆን የተቆረጠ ነው የሚሆነው።
አሁን በዋናነት በጧቱ የመረጃ ሰዓታችን በላይ ከዚህ ከደደቢት አቅጣጫ ወደ ደብረ አባይ ወይም ደግሞ ወደ እንዳባጉና በተከዜ ሸለቆ ተከትለው ወደዚያ እየሄዱ የነበሩ ታጣቂዎች ምናልባት ይሄኛው መንገድ ካልተያዘ ወደ ተንቤን በረሃዎች ድረስ ያለውን ቆላማውን ሸለቆ በግራና በቀኝ ይዘው የመሰንበት እድል ይኖራቸዋል የሚለውን ግምታችን አሁን በዚህ በተገኘው ድል ምናልባት አሁን ታጣቂዎቹም ለሁለት የመበተን ወይ ደግሞ ባሉበት ከዚ ውጭ ናቸው። ሽሬ ከተያዘ በኋላ በሁለቱም አቅጣጫ ያሉት፣ በማይጠብሪም አቅጣጫ ያሉት፣ በደደቢት አቅጣጫ ያሉትን ታጣቂዎች ከዚ ውጭ ናቸው ወይ ደግሞ ከአጠቃላይ ከትግራይ ውስጥ ካለው የእነሱ ሁኔታ የተቆረጠ ነው። ግን ደግሞ እርስ በርስ ለመገናኘት ያደርጉት የነበረው ጥረት አሁን እንግዲህ ይህን መንገድ በቁጥጥር ስር መዋሉን ተከትሎ ለሁለት ነው የሚቆረጠው። ከዚህ በኋላ ያለው እዛ አካባቢ ያለው እንቅስቃሴ በተደራጀ ሁኔታ ለስጋት የሚዳርግ ወይም ደግሞ ለግንባር ጦርነት የሚያበቃ ነው ብሎ መናገር አይቻልም። ምክንያቱም እንግዲህ እንደተባለው ነው። በዚህ በማይጠብሪ ግንባር እስከ 18 ድረስ የሚጠጉ አርሚዎች ነበር በተከታታይ ሲያሰልፉ የነበረው። እነዚህ ከሞላ ጎደል አብዛኞቹ እየተማረኩም ከጥቅም ውጭ እየተደረጉም፣ ሌሎችም በሁለት አቅጣጫ ወደ ዋልድባና ወደ ዲማ እንግዲህ አቅጣጫ ተበትነው ነበረ። ዲማም ትላንትና ከሰዓት በኋላ ሙሉ በሙሉ ነፃ መውጣቱ ተገልጿል። ዋልድባ አካባቢ ያለውም ሁኔታ ጥሩ እንደሆነ ነው እየተገለጸ ያለው። የሰሜን ጎንደር ቆላማ ወረዳዎች እየተባሉ የሚጠሩት በተለምዶ እንግዲህ ከተከዜ ወዲህ ያሉትን በላይ እነዚህ ቦታዎች ከሞላ ጎደል አብዛኞቹ ነፃ እየወጡ ነው ብሎ መናገር ይቻላል። ይሄ ማለት አዳርቃይን፣ ማይጠብሪን፣ ዲማን፣ ፍየል ውሃ፣ ጠለምትን እና ዋልድባን አካባቢዎች ይዞ የተከዜ ሸለቆ አዋሳኝ የሆኑት አካባቢዎች ከሞላ ጎደል ነፃ እየወጡ ነው። እንግዲህ ከዛ በኋላ በዚህ መስመር ላይ አስቸጋሪ ይሆናል ተብሎ የተገመተው የነበረው የእንደባጉና አካባቢ ነው። እሱም እንግዲህ ያለ አስቸጋሪ ሁኔታ ከሁለቱም አቅጣጫ ነፃ እየሆነ መምጣቱ ሲገለጽ፣ በአጠቃላይ እንግዲህ የሽሬ መያዝ የነበረውን አጠቃላይ ወታደራዊ ጠቀሜታ አሁን ነው በደንብ ሰዎች እያስተዋሉ ሊመጡ የሚችሉት ወይም ደግሞ ጠቀሜታው አሁን ነው በውል መገንዘብ የሚቻለው። ማለት ሽሬ ከተያዘ በኋላ ብዙ ነገር
ነገሮች እንዴት እንደተቀየሩ
እየቀለሉ ነው። እንግዲህ ብቸኛው አሁን ከሽሬ ከአራቱ መንገዶች ብቸኛው እስካሁን ድረስ በቁጥጥር ስር ያልዋለው የደደቢቱ መስመር ነው። እሱም እንግዲህ ካለው ሁኔታ አንጻር በቅርብ ጊዜ በቁጥጥር ይውላል። ከአሁን ከደደቢት ወደ ሽሬ ካለው በስተቀረ ከሽሬ ወደ ሽራሮ ሁመራ፣ ከሽሬ በተከዜ ሊማሊሞ ደባርቅ ጎንደር፣ ከሽሬ አክሱም ያሉት እነዚህ አራቱ መስመሮች አሁን በአስተማማኝ ሁኔታ በቁጥጥር ስር ውለዋል ብሎ መናገር ይቻላል። እንግዲህ ይሄኛውም መንገድ ተመሳሳይ ነገር ነው የሚኖረው። ከዛ ይሄ በማይጠብሪ አካባቢ፣ ይሄ አርማደጋ አካባቢ ጥቂት ታጣቂዎች አሉ ከሚለው ባሻገር በዚህ ደረጃ በስጋት ደረጃ ብዙ ላይታይ ይችላል። በአርማደጋ አቅጣጫ የሄዱት ታጣቂዎች በዚህ ሁኔታ ነው ያሉት። ወደ ዲማ አካባቢ የሄዱት ግን ምናልባት ከዲማ በኋላ በላይ ወደ ቆላ ተንቤን የመሻገር እድል ሊኖራቸው ይችላል የሚል ግምት አለ። ይሄም እንግዲህ ከአሁን በፊት ከነበሩት አጠቃላይ እንቅስቃሴዎች አንጻር ልዩ ትኩረት ሊሰጠው እንደሚገባ መግለጽም ወይ ደግሞ እየተሰጠው እንደሆነም መናገር ይቻላል። እነዚህ ናቸው እንግዲህ በተለይ አሁን ከከተሞቹ መያዝ በኋላ እነዚህ ቆላማ አካባቢዎች የነበረው ሁኔታ ነው ግምት ውስጥ ገብቶ የነበረው። ባለፈው ከ2013ቱ የህግ ማስከበር ዘመቻ አሁን የተለየው ነገርና አሁን በውል ትኩረት ተሰጥቶታል የሚባለው ምንድነው? ይሄ ቆላማ አካባቢዎችን ቀድሞ መቆጣጠር ወይ ደግሞ በጣም ወሳኝ የሚባሉትን አካባቢዎች
ከዋና መንገዶች ባሻገር
አዎ ሰርጥና ሸለቆዎችን መከታተልና ከአሁን በፊት ህወሓት እንደገና ነፍስ ዘርቶ ራሱን አደራጅቶ የመጣባቸው አካባቢዎች እነዚህ አካባቢዎች ናቸው። የተከዜን ሸለቆ ይዞ እስከ ቆላ ተንቤን ያለው በግራና በቀኝ አካባቢ ያሉት ናቸው እና ይሄን አካባቢ የመልክዓ ምድሩ ሁኔታ ባህሪው ተጨምሮበት ይህን ሸለቆውን አካባቢ የመቆጣጠር መጀመሩ ምናልባት እንግዲህ ሙሉ በሙሉ ህወሓትን ትጥቅ ለማስፈታት ለሚደረገው እንቅስቃሴ እንደ ትልቅ እርምጃ ሊታይ ይችላል። ከዛ ውጭ ወደ ራያና አካባቢው ስንመጣ በላይ አሁንም ተጨማሪ አካባቢዎች ነፃ እየወጡ እንደሆነ ነው የሰማነው። ይሄ ወይራ ቢሶበር ዙሪያ ያሉ አካባቢዎች አሁን ተጨማሪ ነፃ ወጥተዋል። ከ300 በላይ ታጣቂዎች የበቅሎ ማነቂያ ተብሎ የሚጠራው አካባቢ ላይ እጅ መስጠታቸውን ነው የሰማነው። ጠዋት ገላጆ ጊዮርጊስ ተብሎ በሚጠራው አካባቢ ሽማግሌ ልከው በርካታ ታጣቂዎች እጅ እንደሰጡ ሰምተናል። ጨርጨር ከተማ ላይ 18 በላይ የአካባቢው ነዋሪዎች የብልጽግና ሰራዊት ልታመጡ ነው ወይ ደግሞ መረጃ ሰጥታችኋል በሚል 18 የሚሆኑ ንጹሐኖች በህወሓት ታጣቂዎች ተረሽነዋል የሚል ሌላ መረጃ አለ። ቢሶበር አካባቢ የትልቁ ምሽግ በ2013 ከአፋር አቅጣጫ ዋጋ አስከፍሎ የነበረው ትልቁ ምሽግ አሁን በተደረገ ጥናትና ስልታዊ እንቅስቃሴ ያለምንም መስዋዕትነት ብዙ የህወሓት ታጣቂዎች እጅ እንዲሰጡ የተደረገበት ቦታ እንደሆነ ነው የመረጃ ምንጮቻችን እየጠቆሙት። አሁን ጨርጨርና አካባቢው ላይ ነው የህወሓት ታጣቂዎች ያሉት። ይሄ ወደ ራያ አዘቦና ዋጅራት አካባቢ ማለት ነው። ከዚህ ጋር እንግዲህ አብዛኞቹ ራያ ባላም፣ ራያ አላማጣም፣ ራያ ወፍላም ብዙ ራያዎች እንግዲህ ነፃ እየወጡ ነው። በላይ አሁን ራያ አዘቦ አካባቢ ያለው ሁኔታ ነው የሚቀረው። እሱ እንግዲህ በሚቀጥሉት ቀናት አብሮ የሚታይ ነው የሚሆነው። ሌላው እዚህ ጋር አብሮ ሊነሳ የሚገባው በላይ ለበርካታ ጊዜያት ግፍና ሰቆቃ ሲፈጸምባቸው የነበሩ የራያና ቆቦ ወጣቶች እያሳዩት ያለው ደጀንነት በእጅጉ በጣም የሚያስመሰግን ነው የሚል ነው። ግንባር ድረስ ወተትና ሌሎችን ምግቦች ይዘው እየገቡ ለሰራዊቱ የሚያደርጉት ደጀንነት በውል የሚያስመሰግን ነው ተብሏል። እንግዲህ ከዚህ ከራያና ቆቦ አካባቢም ከታች ከጃራና ከሌሎች አካባቢዎችም ተፈናቅለው አዲስ አበባም ያሉ የራያና የአካባቢው ተወላጆች ወደ አካባቢያቸው እንዲመለሱ፣ በተለይ ወደ አላማጣ እንዲመለሱ የራያ የልማት ማህበር እንቅስቃሴ መጀመሩንም አብሮ ገልጿል። በዚሁ እንግዲህ የተለያዩ ባለድርሻ አካላት የሚጠበቅባቸውን እንዲያደርጉም በዚሁ ጥሪ የሚያደርግ መሆኑን ገልጾልናል። መርሃ ግብርም አውጥተው ይህንንም የሚያሳውቁ እንደሆነ ነው እየገለጹ ያሉት። በኮረም መስመር አሁን ብዙ የተለየ ነገር የለም። የማይማዶ ተብሎ የሚጠራው አካባቢ ላይ ይሄ እንግዲህ ወደ አበርገሌና ወደ ተንቤን መውረጃ አካባቢ ያለው ነው። ይሄ አለታማው አካባቢ ጥብቅ ስምሪት እንደተደረገበት ነው እየተገለጸ ያለው። በላይ እንግዲህ ከሞላ ጎደል በሁለቱም በኩል ያለው እንቅስቃሴ አጠቃላይ ሲታይ ጥሩ ነው። በዚህ በኩል እንግዲህ ከ100 ኪሎ ሜትር ባነሰ ርቀት ውስጥ ነው ያለው የወገን ኃይል ከመቀሌ በዚህ በኮረም መስመር፣ በዛኛው እንግዲህ አክሱምና አካባቢው እንቅስቃሴ ወደ አድዋ ያለው ግምት ውስጥ በማስገባት ምናልባት እንግዲህ መቀሌም በአጭር ጊዜ ነጻ የመውጣት እድሉ ሰፊ ነው። በላይ ከመልካም ምድር ሁኔታዎች አንጻር ሲታዩ አስቸጋሪ የሚባሉት ቦታዎች እያለቁ ነው። አሁን በወታደራዊ እንቅስቃሴ ውስጥ በጣም አስቸጋሪ የሚባሉት ወይ ደግሞ ለህወሓት ታጣቂዎች ሊያደሉ ይችላሉ የተባሉት የመልክዓ ምድር አቀማመጦች ከሞላ ጎደል እየተገባደዱ ነው። ይሄ የተከዜ ሸለቆ፣ የሽሬና አካባቢው፣ የአድዋ ሰንሰለታማ ተራሮች እና አካባቢው እንዲሁም ደግሞ በዚህ በግራካሶና የአምባላጌና የማይጨው ተራሮች ናቸው። እነዚህ እስካሁን በኢትዮጵያ ታሪክም ባለፈው ህግ ማስከበር ዘመቻ ዋጋ ያስከፈሉ አካባቢዎች እና ከሞላ ጎደል እነዚህ አካባቢዎች ነፃ እየወጡ ነው። ከዚህ በኋላ የሚኖረው እንግዲህ እንቅስቃሴ ያን ያክል አስቸጋሪ ላይሆን እንደሚችል ነው በሁኔታው ላይ እንግዲህ ተከታታይ ምልከታ ያደረጉ ሰዎች እየተናገሩ ያሉት። ያው ጦርነት ደግሞ ሌላ ተለዋዋጭ ባህሪም መኖሩን ደግሞ ግምት ውስጥ ማስገባት ይገባል። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
በለጠ በጣም አመሰግናለሁኝ። ቅድም የራያ ልማት ሰላምና ልማት ማህበርን እንቅስቃሴ እያቀረብኩ ነበረ። በጥቅሉ ግን ደግሞ አካባቢዎቹ ነጻ ሲወጡ ከጸጥታ አካላት እንቅስቃሴ ጎን ለጎን በፖለቲካዊ እና አስተዳደራዊ ስራዎች አካባቢዎችን ማረጋጋትና መደበኛ ህይወት ማስጀመር በጣም ትልቁ ሚናና የቤት ስራ መሆን አለበት። አሁን አላማጣ ከተማን በተመለከተ የወጡ መረጃዎች የሚያሳዩት መደበኛ እንቅስቃሴ እንዲጀመር የሚያስችሉ የጸጥታ ገደቦችና የጸጥታ ፍቃድ የተሰጣቸው እንቅስቃሴዎች መኖራቸውን ነው የሚያሳየው። አላማጣ እንግዲህ በራያ አካባቢ ትልቅ ከተማ ነው። ሌሎች አላማጣ ከተማ የሚወስዱት ነገርም ይኖራል። በከተማዋ የጸጥታ አካላትን አልባሳት መልበስ ተከልክሏል። በከተማዋና አካባቢው የተቋቋመው የጸጥታ ኮማንድ ፖስት ነው ይህንን ትዕዛዝ ያወጣው። ከተፈቀደላቸው የጸጥታ አካላት ውጭ የትኛውም ግለሰብ ወይም ቡድን የጸጥታ አካላትን አልባሳት መልበስ ተከልክሏል። የጦር መሳሪያ ይዞ መንቀሳቀስና ተኩስ ማሰማትም እንደዚሁ ከተፈቀደላቸው የጸጥታ አካላት ውጭ ይህም የተከለከለ ነው። በአላማጣና አካባቢው የመንግስትን ንብረት ከዚህ በፊት በህወሓት ስር በነበረ ጊዜ አካባቢው ለበጎም ዓላማ የመንግስትን ንብረት የደበቁ ሰዎች ቢኖሩ የደበቁበትን ወይም ደግሞ ጠብቀው ለማቆየት ያደረጉት ከሆነ አሁን ላለው የኮማንድ ፖስት እንዲያስረክቡ እንደዚሁ ጥሪ ቀርቦላቸዋል። ይህ ሳይሆን ቀርቶ በክትትል ቢገኙ ግን በአካባቢው ያለው አስተዳደር አስፈላጊውን ህጋዊ እርምጃ እንደሚወስድ እንደዚሁ ጨምሮ አሳውቋል።
እንደው የአላማጣ ከተማ መረጃዎች ሳትወጣ የአካባቢው ተወላጆች አንድ መልእክት እያስተላለፉ ነው። በተለይ የሰሜን ወሎ አስተዳደር በወቅቱ እንግዲህ አላማጣና አካባቢ ሲያስተዳድር ከ2 ዓመት በፊት የአስተዳዳሪዎች ወይ ደግሞ በአካባቢው ላይ ኃላፊነት ወስደው የጸጥታም የሌላም የመደበኛ አስተዳደርም ስራ የሚሰሩ ሰዎች በህብረተሰቡ የታመነባቸው መሆን አለባቸው። ይሄ ካል ባለፈው ትምህርትም ሊወሰድበት ይገባል። በመጀመሪያው አካባቢ አላማጣ፣ ኮረምና የራያ አካባቢዎችን ለማስተዳደር የህብረተሰቡ ቅቡልነት የሌላቸው ሰዎች በማስገባት፣ ይሄ በካቢኔ አባልነት የገቡ ሰዎች ዝም ብለው እንደዚህ የኋላ ታሪካቸው ሳይጠና ለተለያየ ጉዳይ በግል የዲሲፕሊን ስነ ምግባር ባህሪያቸውም እንደገና ደግሞ ከህወሓት ጋር ያላቸውም ተዛምዶ በውል ሳይለይ እንደዚህ አይነት ችግር የተከሰተው በዛ ነው። እና ይሄን አሁን የሰሜን ወሎ አስተዳደር ልዩ ትኩረት ሊሰጠው ይገባል። በአካባቢው ማህበረሰብ ቅቡልነት ያላቸውን ሰዎች፣ የታመኑ ሰዎችን፣ እንደዚህ አይነት ሰዎች ነው በዚህ በአስተዳደርና ጸጥታ አካባቢ ውክልና መስጠት ያለበት። በፊት የነበረው ችግር ድጋሚ እንዳይከሰት ይላሉ። ለምሳሌ በፊት ከነበረው አስተዳደር በላይ እንደ ምሳሌ ያነሱት ህወሓት ከራያ አላማጣ በቅርብ ርቀት ባሉ አካባቢዎች ላይ የትጥቅ ስልጠና ይሰጥ ነበር ሌሊት ሌሊት፣ እና ከአላማጣ ከተማ ታጣቂዎችን እየመለመሉ ለህወሓት የሚሰጡ ሰዎች በካቢኔ አስተዳደር ውስጥ ነበሩ። እነዚህን ሰዎች በተደጋጋሚ ጥቆማ ተሰጥቶባቸውም እርምጃ አልተወሰደባቸውም እና እንደዚህ አይነት ነገሮች ህዝቡን ዋጋ አስከፍለዋል። ይሄ ችግር አሁን እንዳይደገም የሚል አብሮም ማሳሰቢያ አለ።
ትክክል በለጠ። ያው የጸጥታ አካላትን ድካምና መስዋዕትነት በፖለቲካ ስህተት እንደው ተጨማሪ ዋጋ የሚያስከፍል ሁኔታ ውስጥ እንዳይገባ ካለፈው መማር ያስፈልጋል። እንግዲህ አላማጣና አካባቢው ኮማንድ ፖስት ይህንን እየተገነዘበ ይመስላል። እንግዲህ ከሚያወጣቸውና ከምናቀርባቸው መረጃዎች የሚጠቁመው እሱን ነው። አገልግሎት ሰጪ ተቋማትም እንዲከፍቱ፣ አሁን ተዘግተው የቆዩና አሁን የተዘጉ የአገልግሎት ሰጪ ተቋማት መደበኛ ህይወት ወይም መደበኛ እንቅስቃሴ እንዲጀመር ቁልፍ ሚና የሚጫወቱ ስለሆነ ሆቴሎችና ሌሎች አገልግሎት ሰጪ ተቋማት እንዲከፈቱ እንደዚሁ መመሪያ ወርዷል። ከዛሬ ጥቅምት 12 2015 ጀምሮ አዲስ መታወቂያ ይሄ ኮማንድ ፖስት እስኪነሳ ወይም መመሪያ እስኪነሳ ድረስ መስጠት ተከልክሏል። እነዚህን ሁሉ እንግዲህ ለየት ያሉ እንቅስቃሴዎችን ለመቆጣጠርም እንዲያመች የወጡ ናቸው። እነዚህን የኢትዮ ኒውስን መረጃ የሚከታተሉ በሙሉ መደበኛ ተግባራት አድርገውና ሊከተሏቸው የሚገቡ መመሪያዎች ሆነው እንደቀረቡ ማስታወስ እንፈልጋለን። በመጨረሻ ማቅረብ የምፈልገው እንግዲህ አዳዲስ አካባቢዎች ነፃ ከመውጣታቸው ጋር በተገናኘ የዲፕሎማሲ ስራዎችም መደበኛ ስራዎች ከትልልቅ ተቋማትና ዲፕሎማቶች እየተወጡና እየተሰሩ መሆናቸውን የታዘብንበት ነገር አለ። አንደኛው በተባበሩት መንግስታት ድርጅት የኢትዮጵያ ባለሙሉ አምባሳደር ታዬ አጽቀሥላሴ በጸጥታው ምክር ቤት ስብሰባ ወቅት አዳዲስ ኮሪደሮች እየተከፈቱ ስለመሆናቸው የገለጹበት ነው። በጣም ጥሩ እይታና ገለጻ ይመስለኛል። አካባቢዎቹ ነፃ ሲወጡ አንድም ኤርፖርት ያለባቸው፣ አውራ መንገዶችን የሚያገናኙ ከመሆናቸው ጋር በተገናኘ አዳዲስ ኮሪደሮች ለሰብአዊ እርዳታ ማዳረስ ምቹ የሆኑ ኮሪደሮችን እያስከፈተ ነው የጸጥታ ኃይላችን። ይሄ በትግራይ በሌሎች አካባቢዎችም በአጎራባች አካባቢዎች ያለውን የሰብአዊ ቀውስ የሚያቃልልና መንግስትም ግዴታውን እንዲወጣ የሚያስችሉ አስቻይ ሁኔታዎች እየተፈጠሩ ነው ብለዋል። ለምሳሌ ሽሬን ማንሳት እንችላለን። አሁን እንግዲህ አክሱም ኤርፖርቶች ያሉባቸው፣ በአውራ ጎዳናም አሁን ያነሳናቸው ትልልቅ መንገዶች እንደዚሁ እየተከፈቱ መሆናቸውና በአካባቢው ላይ የነበረውን የሰብአዊ ቀውስ የሚያቃልሉ ተግባራት መጀመራቸውን እያስረዱ ነው። በአዲስ አበባም የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በአዲስ አበባ ላሉ ዲፕሎማቶች በትናንትናው ዕለት እንደዚሁ ገለጻ ሲያደርጉ ይህንኑ እያነሱ ነበረ። የሰብአዊ እርዳታ የማዳረስ መንግስታዊ ኃላፊነታቸውን እንደሚወጡ፣ አሁን ያለው እንቅስቃሴም ሰብአዊ ቀውሱን ያቃልል የሚችል እንደሆነ እያነሱ ነው። ይሄ በበጎ መታየት ያለበትና በተግባር ደግሞ እየተደገፈ ምናልባት የሚዲያ ስራዎችንም አብሮ እያቀናጁ መስራት ይጠይቃል። አካባቢው ላይ የሰብአዊ እርዳታ ሲደርስ እንዲሁም ደግሞ የሰብአዊ እርዳታን በትክክልም መድረሱን የሚያረጋግጡ ነገሮችን እያሳዩ የዲፕሎማሲ ስራውንም በዛው ቢሰራ ምናልባት ከጫና መቃለያ መንገዶች ቁልፉ ይሄ ሊሆን ይችላል። አሁን ሰልፎች እየተደረጉ ነው። ሌሎች የዲፕሎማሲ ስራዎች አሉ። በተግባር ደግሞ ግን በግልጽ ግፊት ማድረጊያ መሳሪያ ሆኖ እየቀረበ ያለው የሰብአዊ ቀውሱ ስለሆነ፣ እሱ ደግሞ የሚካድም ስላልሆነ፣ በተግባርም በብዙ መልኩ ቀውሱ ስላለ ይህንን የሚያቃልሉ ስራዎችን በህዝብ ግንኙነት ስራ መደገፍ ተገቢ መሆኑን እኛም ማንሳትና ማስገንዘብ እንፈልጋለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። ጤና ይስጥልኝ።